ቤተሰብ ለዓመታት እኔና ሀገርን ትጠቅማለህ ብሎ ጥቂት እውቀቱን እንዲያሳድግ ወደ ከፍተኛ ትምህርት ተቋማት በእምነትም ይልካል። ተማሪም አደራውን ይዞ ትምህርቱን ይጀምራል። ይህ እንዲሆን የማይሹ ሌላ ዓላማ ያላቸው ጥቂት ግለሰቦች ታዲያ ይህኔ ይህንን ተማሪ መጠቀሚያ ለማድረግና ሀገርና ሕዝብ ሰላም ሆኖ እንዳይኖር ስውር የመሰለ ስራቸውን ይጀምራሉ። በተለያዩ የሀገሪቱ አካባቢዎች በከፍተኛ ትምህርት ተቋማት ውስጥ ሰሞኑን ተከስቶ የነበረው ይሄ ነው። ፋና ብሮድካስቲንግ ኮርፖሬትም በባህር ዳር ዩኒቨርሲቲ ተገኝቶ የመማር ማስተማሩን ሂደት ለመቃኘት ሞክሯል።
ከሁኔታው ይልቅ ወሬው ይብሳል። ያ ነገር በጣም ተማሪን ያስደነግጣልና ወጥተው እስከ መሄድ በዛው ወጥተው የቀሩ ያልተመለሱ ወደ ግቢ ምናምን ልጆች አሉና fresh ተማሪዎች አብሶ fresh ተማሪዎችን እንደነዚህ አይነት ነገሮች ሲሆኑ ተረጋግተው dorm ኣቸው ቢቀመጡ እኔ የምመክረው ነገር ይሄንን ነው። አሁን ላይም በአሁኑም ካየነው አንጻር ማለት ነው። እና እንደውም በወጡ ቁጥር ነው አደጋው እየባሰ የሚሄደው።
በስጋት ምክንያት ከግቢያችን ወጥተው ሄደዋል። ይህ የሆነው በስጋቻ ምክንያት እንዲሁም ደግሞ አንዳንድ ተማሪዎች ባላስፈላጊ ሁኔታ በለጠፏቸው ማስታወቂያዎች በእንደዛ በእንደዛ አይነት ነገር ስጋት አድሮባቸው ወደ የቤታቸው የሄዱም አሉ።
በሌሎች አካባቢ ያለው እሳት ወደ እኛም ተርፎን እንደነበረ መግለጽ እወዳለሁ። ሌሎች አካባቢዎች የሚከሰቱ ግጭቶች ማህበረሰቡ የዩኒቨርሲቲው ተማሪ ከተለያየ አቅጣጫ የሚመጣ በመሆኑ ምክንያት sense ያደርጋቸዋል ግጭቶቹንና እኛም ጋር እዛም እዛም የሚታዩ ጅማሮች ነበሩ። ሰፊ የሆነ ውይይቶችን ለማድረግ ሞክረናል፣ በተናጠልም በ group ም። ከዚህ የተነሳ አንድ ቀን ብቻ የተወሰኑ class ኦች የመዘጋት ነገር ነበረ፣ ግን የቆመ ትምህርትም አልነበረም። አሁንም በሰላም እየቀጠለ ነው።
42,000 ተማሪዎችን በተለያየ የትምህርት ደረጃ እያስተማረ የሚገኘው የባህር ዳር ዩኒቨርሲቲ አሁን ላይ ያለው የመማር ማስተማር ሂደት በተረጋጋና ሰላማዊ በሆነ መንገድ እየቀጠለ መሆኑን ለመመልከት ችለናል።
የእኛን ዩኒቨርሲቲ ብንወስድ መጠነኛ የሆነ የስጋት ነገር ያደረባቸው የተወሰኑ ተማሪዎች ወደ class ያለመሄድ ነገሮች ተፈጥረው በተለይ ሰኞና ማክሰኞ አካባቢ በተወሰኑ ግቢዎች ብቻ ትምህርት የመቋረጥ ነገሮች ታይተው ነበር። ከዚያ በኋላ ግን ቅድም ለመግለጽ እንደሞከሩት በተቀናጀ ሁኔታ መረጃዎችን በመስጠትና በትክክል ያለው እውነታ ምንድን ነው በሚባለው ጉዳይ ላይ በተከታታይ በሚደረጉ የፊት ለፊት ውይይቶች even ተማሪዎቹን እስከ መመገቢያ ክፍላቸው ሁሉ፣ እስከ መኖሪያ ክፍላቸው ሁሉ ድረስ በመሄድ ያለውን እውነታ በመንገርና ሰላማዊ የሆነ ሁኔታ ነው በአካባቢያችን ያለ የሚለውን በመንገር ተማሪዎች ተመልሰው መማር ማስተማሩ ላይ እንዲገቡ ማድረግ በመቻሉ ከዚህ ምናልባት አንድ ቀን ተኩል ወይም 2 ቀን ብለን ልንወስድ ከምንችለው ውጭ ባለው አሁን ሰላማዊ የሆነ መማር ማስተማር ሁኔታ ላይ ነው ያሉት ተማሪዎች።
አሁን ላይ ያለው ነገር አሪፍ ነው። ከግቢ ውስጥ ከሌሉ ተማሪዎች ውጪ ግቢ ውስጥ ያሉ ተማሪ ያው በተወሰነ መልኩ class እየገባ ነው። ነገ ደግሞ ይበልጥ በደንብ ሁላችንም እንጀምራለን ብለን እናስባለን።
ትምህርት ተጀምሯል። ሐሙስ ለታ እንዲሁ አርብ ለታ እየተማሩ ነበረ። ቅዳሜ ለታም የነበራቸው ተማሪዎች class እንደገቡና attendance ም እንደተያዘ እኛም ተምረን እንደነበረ ነው ያለው ሁኔታ።
ተማሪው ሌላ አካባቢ የሚሰማውን ስሜት ወጣት በመሆናቸውም አሁንም ጥያቄ ይኖራቸዋል። ጥያቄዎቻቸውን በሰላማዊ መንገድ ማቅረብ እንዲችሉ፣ representative ኦቻቸውን መምረጥ እንዲችሉ የሳይንስና ከፍተኛ ትምህርት ሚኒስቴርም የቦርድ አባላትና አመራሮች ማወያየት እንዳለባቸው ከዚህ በፊት አቅጣጫ ስለሰጠ የቦርድ አባላት ለወደፊቱ መጥተው ውይይት እያካሄዱ የተማሪው ጥያቄ ይመለሳል። ሌሎች ጥያቄዎችንም ለሚመለከተው በአግባቡ ማቅረብ እንዲችሉ ተማሪዎችን አወያይተናል። በዚህ መሰረት በከፍተኛ ድካም ይጠይቃል። እርግጥ ተማሪዎቻችን በሰላም እየተማሩ ነው።
የትምህርት ሂደቱን ለማስተጓጎል የተለያዩ አካላት ሊወስዱ ከሚችሏቸው መልካም ያልሆኑ ተግባራት ተማሪው በሰከነ መንገድ ማየት እንደሚገባውና ራሱንም መጠበቅ እንዳለበት የሚናገሩት ተማሪዎቹ ጥያቄ ካለም አግባብ በሆነ መንገድ ለሚመለከተው አካል ማቅረብ እንደሚገባም ይገልጻሉ።
በተለይ ደግሞ እነዚህ የተሳሳቱ ወረቀቶች ይበተናሉ። እንዳየነው ባለፈውም ለ3 ሳምንት class ይቆማል ምናምን የሚሉ ወረቀቶች ይበተነው ነበርና አብሶ fresh ተማሪዎች ላይ እንደነዚህ አይነት ስራዎችን ይሰራል ያ አካል ማለት ነው፣ class እንዳይጀመር የሚፈልገው አካልና ይህንን ነገር እነሱ ችለው survive ማድረግ አለባቸው ግቢ ውስጥ።
ለሚመጣው ትውልድ እኔ አስተካክልለታለሁ፣ እኔ እፈታለታለሁ፣ እኔም የዚህ የማህበረሰብ አንዱ ችግር ፈቺ መሆን አለብኝ የሚል ሀሳብ በውስጡ ሊኖረው ይገባል እንጂ በእነዚህ አይነት ተራ ነገሮች ትምህርት መዝጋቱ የተለያየ ነገር ማድረጉ አግባብ አይደለም እላለሁ።
ኃላፊዎች አሉ ወይም ፕሬዝዳንት መሆን ይችላል። በጥያቄ በኩል ሄደው መጠየቅ አሪፍ ነው ብዬ አስባለሁ፣ እንደኔ ማለት ነው። በቃ ያለው መንግስቱ ለምን አይሆንም? አመራሮች ሁሉም ላይ አይሆንም። ጥያቄ የተቸገሩ የትምህርት ጉዳይ ሆነ ወይም ደግሞ የሀገር ጉዳይ እስከሆነ ማለት ሰው መመታት ወይም ድንጋይ መወርወር ሳይሆን በጥያቄ መጠየቅ ነው የሚመከረው። የቱም ዩኒቨርሲቲ ያለ ተማሪዎች ጓደኞች ነው የምንሆነው እንደዋወላለን ስለሆነ እዚህ እኛም ማሰብ ያለበት እንደ ኢትዮጵያ ነው እንጂ እንደ ኦሮሞ እንደ አማራ አይደለም።